ፊት ቆመን እንዴት ማውራት እንደምንችል ዛሬም በዝርዝር እነግራችኋለሁ። እንዴት ነው በሰው ፊት ቆማችሁ ስታወሩ ማድረግ የሚገባችሁና ማድረግ የሌለባችሁ ነገሮች በዝርዝር እነግራችኋለሁ። አንደኛ፣ በሰው ፊት ቆማችሁ ለማውራት የሚያስፈልገው ነገር አንደኛው ፍርሃትን አምኖ መቀበል። ፍርሃት ይሰማችኋል። ይሄ እመኑና ተቀበሉ። ፍርሃት አለ፣ በቃ ይመጣባችኋል። አዲስ ነገር ስለሆነ ይሞክር። አይናፋር ሆነሽ presentation አቅርቢ ስትባይ ፍርሃት ሊሰማሽ ይችላል። ይሄ ግዴታ ነው። ፍርሃት የፍርሃት ህግ ነው። አዲስ ነገር ሰው ሲሞክር ፍርሃት ይሰማዋል ሁላችንም። ስለዚህ አንደኛ ፍርሃት እንደሚመጣ አምነሽ መቀበል እና ፍርሃቱን በጸጋ መቀበል። ፍርሃቱን በጸጋ ማትቀበይ ከሆነ ኃይልሽን lose ያደርገዋል ማለት ነው። በቃ የምታወሪያቸው ነገሮች lose ይሆናሉ፣ ጥቅመ ቢስ ይሆናሉ ማለት ነው። ስለዚህ ፍርሃት እንደሚመጣብሽ አውቀሽ ለዛ ፍርሃት፣ ይህንን ፍርሃት ሲመጣብኝ እቋቋመዋለሁ ወይ፣ እችለዋለሁ ወይ፣ አልፈዋለሁ ወይ? በሌላም አነጋገር ደግሞ ይሄ ፍርሃት የተሰማኝ አዲስ ነገር ስለሞከርኩ ነው። እኔ በህይወቴ አዲስ ነገር መሞከር እፈልጋለሁ በይ። ይሄን ነገር ሁሌ ሁሌ በሉት። አዲስ ነገር ስትሞክሩ ሁሌ ፍርሃት ይመጣብኛል። ፍርሃት የተሰማኝ አዲስ ነገር ስለሞከርኩ ነው ብላችሁ ብትቀበሉት ይህንን አስተሳሰብ አይምሯችሁ ያ ነገር accept እያደረገ ስለሚሄድ አዲስ ነገር ስትሞክሩ ፍርሃት ይመጣባችኋል። ከዛ አንዴ ስትሞክሩት ፍርሃታችሁ እየተወገደ ይሄዳል ማለት። ስለዚህ በሰው ፊት ቆማችሁ ልታወሩ ስትሉ ፍርሃት ይይዛችኋል። Okay፣ ፍርሃት አሁን ተሰምቶኛል ብላችሁ ይሄ ፍርሃት የተሰማ አዲስ ነገር ስለሞከርኩ ነው፣ አድርጌ ስለማላውቅ ነው፣ ግን ማድረጉ እፈልጋለሁ ብላችሁ፣ ማድረግ እፈልጋለሁ፣ ማድረግ እፈልጋለሁ ብላችሁ እንትን ብትሉ more በሰው ፊት ቆማችሁ የማውራት እድላችሁ ከፍተኛ ነው። ሁለተኛ ደግሞ ሰዎች ምን ይሉኛል የሚሉትን ነገር ከአእምሯችሁ አስወግዱ። በቃ free ሰው ሁኑ፣ ነፃ ሁኑ። እንዴት ነው ነፃ መሆን የምንችለው ካላችሁ አንድ ዘዴ አለ። ይህ ዘዴ ምን ማለት ነው? አእምሯችሁን ቀይሩ፣ ስዊች አድርጉት። በቃ ሌላ ማንነት ተላበሱ። በቃ እዛ መድረክ ላይ በቃ ፊልም ሰሪ ሁኑ። ፊልም ሰሪዎች እንዴት ነው? በቃ የሌላ ሰው character አይደለ እየለበሱ የሚሰሩት፣ ማስመሰል ማለት ነው። እናንተ በቃ class ውስጥ ሌላ አይነት ሰዎች መሆን አለባችሁ ማለት ነው። ምን ማለት ነው? አሁን ፈሪ ከሆናችሁ ወይም ማውራት የማትችሉ ከሆነ በቃ እናንተ የምትወዱት ተናጋሪ ሊሆን ይችላል፣ ፊልም ተዋናይ ሊሆን ይችላል። እሱ የሚያደርገው በአእምሯችሁ ስላችሁ እንደሱ እንደሚያደርግ በቃ act ማድረግ ማለት ነው። ያንኛው ማንነታችሁ ቀይራችሁ የዛኛው ሰውዬ ማንነት ብትላበሱ more በሰው ፊት ቆማችሁ ማውራት እድላችሁ ከፍተኛ ነው። አትፈሩም ማለት ነው። ምክንያቱም የዛኛው ሰውዬ ማንነት ነው ብትላበሱ ማለት። ለምሳሌ እኔ አሁን ችጉር ያማች ነው የምወድበት ምክንያት በቃ ፍርሃት ሲሰማኝ ልክ እንደ ያማች መሆን፣ ያችን ፍርሃት በእሱ አልፋታለሁ ማለት ነው። ምክንያቱም ባህሪ የእሱ character ምንም አይፈራም፣ ምንም ደፋር ነው። ያመነበትን ነገር የሚያደርግ ሰው ስለሆነ እኔም የእሱን character እላበሳለሁ ማለት ነው በዛች በስብሰባ ወቅት ማለት። ስለዚህ በተቻለ መጠን የምትወዱት ሰው character ተላበሱ። እንደዚህ ስታደርጉ more በራስ መተማመናችሁም እየጨመረ ይሄዳል። በቃ አይናችሁ ጨፍናችሁ እኔ አሁን ተቀይሬያለሁ፣ እኔ አሁን ያማች ነኝ። እናንተ አሁን የዚህ character ባህሪ ቢሰጣችሁ እንዴት ትሰሩታላችሁ? So ይሄ character ተሰጥቶኛል። አሁን ይሄ character እንዴት ነው በራሴ የምተውለው ብላችሁ አስቡትና ግቡበት። ያኔ በሰው ፊት ቆማችሁ ታወሩታላችሁ ማለት ነው። ይሄ ሁለተኛው ነው። Character፣ የምትወዱት character መላበስ። አሁን ፈሪ ከሆናችሁ የደፋር ሰው character፣ ፊልም ላይ ያያችሁ character ሊሆን ይችላል። እሱ ሆናችሁ መተወን። በቃ ዝም ብላችሁ እርሱ እንደሚለው በቃ ማለት በቃ ሀሳባችሁ የተሸራረፈ እንኳን ቢሆን ምንም ልትከፉበት አይገባ። ይሄ የመጀመሪያው ምንጊዜም አስቀያሚ ነው። ይሄ ማወቅ አለባችሁ። Perfect አትሆኑም። ስለዚህ ይሄ ደግሞ አምናችሁ መቀበል ያስፈልጋል። የመጀመሪያ ቀን ጥሩ ባልናገር ሞክራችሁታል። ስለዚህ ይሄ ሁለተኛው ነው። ሶስተኛው ደግሞ መሪ እንደሆናችሁ አስቡ። መሪ ሀሳቡን ከማለት የሚሰማውን ነገር ነው በቀጥታ የሚናገረው ሰው። እናንተ መሪ እንደሆናችሁ ለራሳችሁ ንገሩት እና በሰው ፊት የእናንተ ሀሳብ የእናንተ እንትን ትልቅ እንደሆነ አርግታችሁ ተናገሩ። በቃ እንደዛ ስታደርጉ more ምንም አትፈሩ ማለት ነው። So ይሄን እነዚህ ነገሮች በሰው ፊት ቆማችሁ እንድታወሩ more ያበረታታችኋል ማለት ነው። ስለዚህ እነዚህ ነገሮች ብትተገብሩ more ጥቅም ታገኛላችሁ ብዬ አስባለሁ። ከተመቻችሁ ከወደዳችሁ like፣ share፣ subscribe ማድረጋችሁ አትርሱ። ይመቻችሁ። Bye.